አባት ለልጆቹ እንደሚራራ እግዚአብሔርም ለእኛ ይራራል አይልም የእግዚአብሔር ቃል? እግዚአብሔር እኮ ከአባት በላይ አባት ነው። እኔና እናንተ ለልጆቻችን እንዲህ ማሰብና እንዲህ ማሳረፍ ከቻል እግዚአብሔርን በአባትነት እንዴት ትጠረጥሩታላችሁ? የሚበልጠውን የሰጠን እግዚአብሔር የሚያንሰውን እንደማይከለክለን ስለምናውቅ ነው። ስጋውን መብል ደሙን መጠጥ አድርጎ የሰጠን እህል ልብስ እግዚአብሔር ለዚህ ሳይታመን ይቀራል? ዘመድ የለኝም ብላችሁ ሆድ አይባሳችሁ። እግዚአብሔር ከዘመድም በላይ ዘመዳችሁ እኮ ነው። እንኳን ሥላሴ ስለ እናንተ ዳግመኛ ምጥ ይዘኛል ያለውን ጳውሎስን አታስታውሱ? እንደ ከዋክብት የሚበዙ ዘመዶቻችን እኮ አሉ። ዘመድ ተወኝ፣ ደጋፊ አጣው፣ ተመልካች አጣው ብላችሁ ለምን ሆድ ይብሳችኋል? ለምን አንገታችሁን ቅብር ያደርገዋል? ግድ የላችሁም፣ እግዚአብሔርን እመኑት። ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ደጋፊ እንደሌለው ለምን ትቅበዘበዛለህ? ዝም ብሎ ጭንቀት ብቻ፣ መናወዝ ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። ይሄን ሁሉ ቃል ኪዳን ገብቶልን አይታመንም እግዚአብሔር። እስራኤልን እኮ መና ነው ያወረደላቸው። እኛን እኮ ራሱ መጥቶ ነው ብሉ ጠጡኝ ያለው። እኔ አንዳንድ እህቶችን ዜና እሰማለሁ። ከበላው እኮ 3 ቀኔ ነው ግን ምንም አልራበኝም ይላሉ። ሳያስርባችሁ እንኳን ሊያኖር እንደሚችል፣ ሳያስጠማችሁ እንኳን ሊያኖር እንደሚችል ማመን፣ ይሄ ነው እምነት ማለት። እመኑት እግዚአብሔር። እኛ እኮ እግዚአብሔርን የምንጠረጥረው ለማያምኑት እንኳን በሚሰጠው ነገር እኮ ነው። እናንተ ይሄ አያሳፍርም? የሰማይ አባታችሁ ለአሕዛብ እንኳን የሚሰጠውን አንተ በዚህ ኩርምት ጭርምት ትላለህ። በዘመናት የነበሩ ሰዎችን ተመልከቱ፣ በእርሱ አምኖ ያፈረ ማን ነው ይላል ነብዩ ሲራክ። ማን አፍሮ ያውቃል? እናንተ ጽድቁንና መንግስቱን እሹ፣ ሌላ ሁሉ ይጨመርላችኋል ይላል። ጭማሪ እኮ ነው ይሄ፣ ዳረጎት እኮ ነው ይሄ። እስኪ ሞክሩትና አጣጥሙትና ፈትሹትና ራሳችሁ ለሌላ ሰው ማስተማር ጀምሩ። ለምንድን ነው የምትወዳደሩት ከሌሎች ጋር? በመጠን ኑሩ። በመጠን የሚኖር ሰው አይጨነቅም። ለዚህ ነው ንዑድ ክቡር የሚሆን ጳውሎስ ማትረፍንም አውቃለሁ መጉደልንም ተምሬአለሁ፣ ኑሮዬ ይበቃኛል ማለት ማትረፊያ ነው የሚለው። የዕለት ጉርሴን የዓመት ልብሴን ካገኘው ይበቃኛል። ጥሪቴን ኢየሱስ ክርስቶስ ካደረኩት ይበቃኛል። ለማጌጥ ለማሸብረቅ ለምንድን ነው መከራ የምትበሉት? ዓለም መጀመሪያ ሜካፏን ከዛ ውበታችሁን ነው የምታጠፋው። ዓለም መጀመሪያ ሳቋን ከዛስ ደስታችሁን ነው የምትወስደው። ዓለም መጀመሪያ ቡረቃዋን ከዚያስ ለቅሷችሁን ነው የምታመጣው። ይበቃኛል ካላችሁ ታርፋላችሁ። ከሰው ጋር አትወዳደሩ። ምክንያቱም ኑሮዬ ይበቃኛል ብላችሁ ስለምትኖሩ ጭንቅ አትበሉ። እናንተ ተረጋጉና ስከኑ። እግዚአብሔር የሁከት መንፈስ አልሰጠንም፣ የመረጋጋት መንፈስ ነው የሰጠን። በዓለም ምኞት፣ በዓይን አምሮት አትቃጠሉ። ባላችሁ ነገር አመስግኑ። በሌላችሁ ነገር አትጨነቁ። የሚያስፈልጋችሁ ከሆነ እግዚአብሔር በጊዜው ጊዜ ያደርገዋል ብላችሁ አስቡ። ስለ ትዳር በማሰብ እንዳይከብድባችሁ አትጨነቁ ነው የሚለው። እግዚአብሔር በሚሰጠው ጊዜ ይሰጣል። አትጨነቁ። መጨነቅ የበታችነት ስሜትን ይፈጥርባችኋል። ምንም ግን አትጨምሩም፣ ብዙ ነገር ግን ይጎልባችኋል። የወንጌላችን ትልቁ ተልእኮ ስጦታ ነው። እኛ እንኳን የዳነው በስጦታም አይደል። ወንድምህ ተራቁቶ አንተ በተመቹ comfort ኦች መካከል ብትምነሸነሽ ምን ያደርግልሃል? ክርስቶስ እርቃኑን ወድቆ አንተ ብታጌጥና ብታሸበርቅ ምን ይጠቅማል? ተደጋገፉ። እንደውም አባቶቻችን መጽሐፍ የጠዋት ለማኝ ለማታ ለማኝ ያጉርስ ይላል። ሶስቴ የምትበሉ ሁለቴ ማብላት ልመዱ። ይዛችሁ ውጡም ቁርሳችሁ፣ ይዛችሁ ውጡ ምሳችሁ። ዝም ብሎ ወንድሜ ነው፣ ዝም ብሎ ወገኔ ነው። ምንድን ነው ይሄ? አንድ ድሃ ይኑራ። በሳምንት የምታስበው በወር የምታስበው አለ። ገንዘብህን ወደ ሰማይ ላከው። የምትሰጡት እንኳን ብታጡ ፍቅር ስጡ፣ ደግፈው፣ አይዞ በለው፣ አበርታው። Suicide በዛ፣ ምን በዛ፣ ምን በዛ። እና እኛ ሳንሰራ ላይ በዛ ነው። ምን አረግን እኛ? አመት በዓል እየጠበቅን በበሬ ብናንበሸብሻቸው ምን ቁም ነገር አለው? አመት ሙሉ አስርበናቸው። ጠንክራችሁ ስሩ፣ ብረሩ፣ ውጡ፣ ውረዱ። አውቃለሁ የማይመቹ ሁኔታዎች ይኖራሉ፣ ግን ግድ የላችሁ። ዛሬ እንጀምር፣ ነገ ይሳካል። ተስፋ ማይቆርጡ፣ ማይሰደዱ፣ ሳኡዲ ድንበር ላይ ማይገደሉ፣ ደማቸው ማይፈሱ፣ ከእኛ ጋር መኖር የሚፈልጉ በመንፈሳዊ ሕይወትም በስጋዊ እናስተናግዳቸው ይኖራሉ። ጭንቀታቸውን እናቀልላቸዋል። ሳንጎራረስ፣ ሳንደጋገፍ፣ እንደው መመጻዳደቅ፣ በመኪና ሸር እያሉ ማለፍ፣ በቪላ ቤት ማስቀናት ብቻ፣ በጨርቅ መቀማጠል ብቻ፣ በሜካፕ መኖር ብቻ፣ ይሄ ክርስትና ነው? 8 ቢሊዮን ዶላር ለሜካፕ አወጡ ብላችሁ ለምን አውሮፓውያንን ታሟቸዋላችሁ? እኛ ከዛ በላይ ቅምጥልነት ላይ አይደለንም ያለ ነው። በስመ አብ ወወልድ
مبروك كبرت.
ወመንፈስ ቅዱስ አሃዱ አምላክ አሜን።
አመሻችሁ? እንደምን ሰነበታችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። አሜን። እህታችን ሰሚራን እንደው የእሷ ሀሳብ ሳይጠፋ እኔም ጨመር ላድርግበት ማስታወቂያና ቅስቀሳውን ብዬ ነው። አይሻልም? እሷ ያው እንግዲህ እናንተ ፊት መቆም ምን ያህል ከባድ እንደሆነ ሳትቀምሰው አትቀርም። አሁን ቀምሰዋለች ብዬ አስባለሁ። ከባድ ነው እና ይህን መግለጿ በጣም ተደንቄያለሁ። እግዚአብሔር ከመንጋው ስለቀላቀለልን ወደዚህ ክብር ስላመጣልን ስሙ የተመሰገነ ይሁን። ሌሎች ደግሞ ወደ በረቱ የሚገቡ መንጋዎች አሉ። እነሱን ደግሞ በጊዜው እግዚአብሔር እንዲያመጣልን በጸሎት ልናስባቸው ይገባል። አሜን አትሉ? አዎ ይገባል። መቼ ነው ያለቻችሁ? ቀኑን ነግራችኋለሁ። ጥቅምት አሁን 140 ህፃናት ነው ያሉት። ስንት ለማድረግ ነው ያሰቡት? 240 ነው 250 ሰሚር እጥፍ ሊያደርጉ ነው የሚያስቡት። እና ይሄን የመሰለ ትልቅ ስራ ዛሬ ብቻ አይደለም፣ ሌላ ቀንም ተነጋግራችሁ አባታችንን አባ ኢያሱን እነዚህን አስራት በኩራታቸውን እያወጡ በወር 200,000 ብር መድበው እነዚህን 140 ህፃናት ቀለብ እየቻሉ ትምህርት እየቻሉ አሁን ደግሞ እጥፍ ሊያደርጉና ማደሪያ dormitory ሰርተው አዲስ አበባ አስኳላ ትምህርት ቤት ከፍተው እጅግ በጣም ትልቅ ርዕይ ነውና ያላቸው። እባካችሁ ፓትርያርክ ሽኖዳ የሚሉት እጅግ ደስ የሚለኝ ቃል አለ። ኑ አብረን ስንዴ እናብቅል ይላሉ። መጠመድ ያለብን አረም በመንቀል ጊዜ እየፈጀን ነው። በጣም ውስብስብ የሆኑ ጉዳዮች ላይ ተጠምደን ፈቅ ሳንል ልንቀር ነው። ግድ የላችሁም። ትንሽ ትንሽ ስንዴ ማብቀል ከጀመር ስንዴው ራሱ አረሙን ይውጠውና አረሙ የማይሰማን ዘመን ይደርሳል። እና ድምፅ አጥፍተን እንዲህ አይነት ስራ የሚሰሩ ሰዎችን ልናበረታታቸው ይገባል። እግዚአብሔር ይርዳል። ጥቅምት 25 ከሰዓት ቅድስት ሥላሴ አዳራሽ ነው ይመስለኛል እና እዛ እንድትገኙ በእግዚአብሔር ስም እኔም ከወዲሁ ላሳስባችሁ ብዬ ነው። እግዚአብሔር ከሁላችን ጋር ይሁን። ጊዜያችን አጠር ያለች ስለሆነች በአንድ ርዕሰ ጉዳይ እንድንማር አሰብኩኝ። እግዚአብሔር ከሁላችን ጋር ይሁን። አትጨነቁ በሚል ርዕስ የዛሬውን ትምህርት ሰሞኑን በተነበበው የቅዳሴ ምንባብ ጥቂት አስታውሳችኋለሁ። በየአጥቢያ ቤተ ክርስቲያኑ እንደተማራችሁ አስባለሁ። ግን እኔ ጥቂት ከበረከቱ ለመሳተፍ የቀረችንን ደቂቃ በዚህ ኃይለ ቃል ላይ ጥቂት እንማራለን። እግዚአብሔር ከሁላችን ጋር ይሁን። አትጨነቁ። በዚህ በማቴዎስ ወንጌል ምዕራፍ 6 ላይ ከአንድም ሁለት ጊዜ አትጨነቁ የሚል ቃል ጌታችን አስተምሮናል። ማቴዎስ ወንጌል ምዕራፍ 6 ቁጥር 26 እና ማቴዎስ ወንጌል ምዕራፍ 6 ቁጥር 31 ላይ ጌታችን አትጨነቁ አትጨነቁ ብሎ አስቀምጦልናል። በዚህ ርዕስ ጥቂት ሀሳቦች አካፍላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ጌታችን ነው የነገረን። ጌታችን የነገረን ነገር እናምነዋለን አናምነውም?
እወርዳለሁ አለ፣ ወረደ። እናምነዋለን? አናምነውም? እሞታለሁ አለ፣ ሞተ። እናምነዋለን? አናምነውም? እነሳለሁ አለ፣ ተነሳ። እናምነዋለን? አናምነውም? አርጋለሁ አለ፣ አረገ። እናምነዋለን? አናምነውም? መጥቼ ወስዳችኋለሁ ብሏል። እናምነዋለን? አናምነውም? አሁን ደግሞ አትጨነቁ ይለናል። እናምነዋለን? አናምነውም? ታምኑታላችሁ? ታምኑታላችሁ? ይኸውላችሁ እምነት ማለት ይህንንም ጭምር ማመን ነው ወገኖቼ። ካመንን እንደዚህ ነው የምናምነው። ያለንን፣ ቃል ኪዳን የገባልንን፣ ያስተማረንን፣ የነገረንን ልናምነው ይገባል። እግዚአብሔር በቃሉ የታመነ አምላክ ነው። ነግሮን አያስቀርብንም። ቃል ኪዳን ገብቶልን አያዘገይብንም። እውነት ተናግሮን ሐሰት የለበትም። አትጨነቁ ሲለን ለምንድን ነው ማናምነው? ወገኖቼ ክርስቲያን የሆንነው እኮ አትጨነቁ የሚለውንም ቃል ጭምር ለማመን ነው። ለምንድን ነው የማንጨነቀው? ጥቂት ሀሳቦችን እናንሳ። አንደኛ ለምን እንደማንጨነቅ አብራርቶ ነግሮናል ጌታችን። ከዛ በፊት ግን በአንደኛ ጴጥሮስ መልእክት ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። በሁለት ነገር ነው እንዳንጨነቅ የሚነግረን በዚህ የመጽሐፍ ክፍል ላይ። አንደኛ ስለኛ የሚያስብልን አለ። እርሱ ስለ እናንተ ያስባልና ይላል። ስለኛ ያስባል አያስብም? ያስባል አያስብም? ስለኛ ያስባል። አንድ። ሁለተኛ የሚያስጨንቀንን ነገር እንኳን ቢኖር ልንጥልለት የምንችለው አምላክ እንዳለ አስተምሮናል። ለዚህ ነው እሱ ያስብልናል፣ ደግሞስ እንጥልለታለን። ለዚህ ነው የሚያስጨንቀን አንዳች ነገር እንዳይኖር የተመከር ነው። ወገኖቼ እኔ አሁን የሶስት ልጆች አባት ነኝ። ሕፃናት ልጆች አሉኝ። ምን እበላለሁ፣ ምን እጠጣለሁ፣ እንዴት እኖራለሁ ብለው ያስባሉ? አስቡ? ያስባሉ? አስቡ? ሕፃናት እኮ ናቸው። ያስባሉ? አስቡ? ለምንድነው የማያስቡት? እኔ ያለሁላቸው፣ እኔ ያለሁላቸው ስል ደግሞ እንደ ተንኮለኛ መድኃኒዓለምስ እንዳትሉኝ። እኔ ያለሁላቸው አይደለ ወጥቼ ወርጄ ለፍቼ አስቤላቸው ስለነሱ እኔ ምን አደርግላቸዋለሁ? ኖርላቸዋለሁ። እውነት አስብ። ስለዚህ እነዚህ ሕፃናት ልጆቼ በጣም እንኳን ሊጨነቁ ሀሳብም የላቸው፣ በፈንጠዝያ ሊሞቱ ነው ለራሳቸው ነው አይደለም ወገኖቼ? እኛ እኮ በጣም የምንጨነቀው በእግዚአብሔር ፊት እንደ ልጆች መሆን ገና ስላልቻልን ነው። ደርሶ አሳቢዎች፣ ደርሶ ተካዦች፣ ደርሶ ተመሳጮች፣ ደርሶ አጉረምራሚዎች የሆንነው በእግዚአብሔር ፊት እንደ ልጆች መሆን ስላልቻለን እኮ ነው። አባት ለልጆቹ እንደሚራራ እግዚአብሔርም ለእኛ ይራራል አይልም የእግዚአብሔር ቃል? እግዚአብሔር እኮ ከአባት በላይ አባት ነው። ከእናት በላይ እናት ነው እኮ እግዚአብሔር። እኔና እናንተ ለልጆቻችን እንዲህ ማሰብና እንዲህ ማሳረፍ ከቻል እግዚአብሔርን በአባትነት እንዴት ትጠረጥሩታላችሁ? ይህንን ወንድሜ ፊቴ ስላለ ከእግር ጋር አንስቼ ብድግ ባረገ ጥሩ ስሜት ይሰማል፣ comfort ይሰማል፣ ምቾት ይሰማል። እንደውም ማሳሰቢያ ያበዛል። ጠበቅ አድርገኝ እንዳትለኝ አይለኝም። የእኔን baby ንስ ብድግ አድርጊያት ብሸከማት ምንድን ነው የምታደርገው? ትከሻዬ ላይ ለጥ ነው የምትለው። ምናልባት እንደ እከም ለሽ ልትል ትችላለች። ነው አይደለም? ይኸውላችሁ እንዳደገ ሰው መመሪያ መስጠት፣ እጆቻችንን ይዞን እንዲመራን ሳይሆን እጁን ይዘን እንድንመራው ስለምንፈልግ ልጆች መሆን ስላልቻለን እኮ ነው ወገኖች። መተኛት አልቻልንም። ክንዶቹ ላይ መጣል አልቻልንም። ኃይሉ ላይ መጣል አልቻልንም። ልንመካበትና ልንተማመንበት አልቻልንም ወገኖቼ። ያን ሕፃን ሰምታችሁት የለም? በሆነ በጣም በሞትና በሕይወት መካከል ባለ በሚጥል ቦታ ላይ አንድ ሰው ይዞታል እና በጣም ተመችቶት ያኮርፋል። ግን በጣም አደጋ ሊያመጣ የሚችል ቦታ ነው። ይሄ ልጅ በጣም የተመቸው ለምንድን ነው ተብሎ ሲጠየቅ ለካ የተሸከመው ምኑ ነው? ምኑ ነው? አባቱ ነበር። ወገኖቼ በአባታችን እጆች ውስጥ እንዳለን ታስባላችሁ? ለዛ እኮ ነው የምንጨነቀው። እስኪ ልጠይቃችሁ፣ በእናቶቻችን ማህፀን እያለን ደማችን ሳይረጋ አጥንታችን ሳይሰካ ገና ያኔ ደም አድርጎ የሰራ አጥንት አድርጎ የሰካብን እንዴት እንደምንበላ እንኳን እኛ እናታችን እንኳን ታውቃለች ታውቃለች። ሰው ሁሉ ሊረዳው በማይችለው ጨለማ በሚመስል በዚያ ሕይወት ውስጥ እኛን ሰው ያደረገን ማን ነው? ማን ነው? እኛ በማናውቀው ዓለም ውስጥ እንኳን እግዚአብሔር እኮ አኑሮናል። እውነት አስብ። እናትህ እንኳን ሳታውቅህ እናትህ ሥላሴ ያውቀሃል። አባትህ እንኳን ሳይረዳ አባትህ እግዚአብሔር ያውቀሃል። በዚያ ጥልቅ ጉዳይ ውስጥ እንኳን እግዚአብሔር ማኖር ከቻለ ዛሬ ሕይወት ዘርተህ መንቀሳቀስ እየቻልክ እግር እጅ ኖሮ ማሰብና መመዘን እየቻልክ እግዚአብሔር ይተወኛል ብለህ እንዴት ታስባለህ?